ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 6 ቀን 2011 ዓ.ም ለሕዝብ ተወካዮች ምክር ቤት ያቀረቡት አዲስ ካቢኔ በሙሉ ድምፅ ተቀባይነት አግኝቶ ጸድቆላቸዋል። ምክር ቤቱ የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የቀረበውንም ረቂቅ ሰፊ ውይይት ካካሄደበት በኋላ አጽድቆታል። በዚህ በአዲሱ ረቂቅ የሚኒስትሮች ምክር ቤት አስፈላጊ ሆኖ ሲያገኘው ደንብ በማውጣት ማንኛውም አስፈጻሚ አካል እንዲታጠፍ፣ ከሌላ አስፈጻሚ አካል እንዲዋሃድ ወይም እንዲከፈልና የመሳሰሉትን በማከናወን እንደገና የማደራጀት ስልጣን የሚሰጥ ነው። ፓርላማው ለሚኒስትሮች ምክር ቤት ይህንን ስልጣን የሚሰጥ ረቂቅ አዋጅ ከማጽደቁም ባሻገር ከዚህ ቀደም በነበሩት 28 የሚኒስቴር መስሪያ ቤቶች ላይ የቀረበውን ማሻሻያን በመቀበል አጽድቋል። በዚህ መሰረት ቀደም ሲል 28 የነበሩት ሚኒስቴር መስሪያ ቤቶች ወደ 19 ዝቅ እንዲሉ ተወስኗል። የፕላንና ልማት ኮሚሽን በሚኒስቴር ደረጃ ከፍ በማለቱም ቁጥራቸው 20 ሆኗል። ምክር ቤቱ የአዲሶቹን ተሿሚዎች ዝርዝር በጠቅላይ ሚኒስትሩ አማካኝነት ቀርቦለት ካዳመጠ በኋላ በሙሉ ድምፅ አጽድቆታል። በዚህ የካቢኔ ሹመት አዲስ ክስተቶችም ታይቷል። ሹመቱ የትምህርት ዝግጅትና የጾታ ስብጥርን አጣምሮ ከግምት ያስገባ ነው በመባሉ በአገሪቷ ታሪክ ለመጀመሪያ ጊዜ ሴቶች 50 በመቶን የካቢኔ አባልነት ስፍራ የያዙበት ነው። በዚሁ መሰረት የምክር ቤቱ አፈጉባኤ ሆነው የቆዩት ወይዘሮ ሙፈሪያት ካሚል አዲስ የተመሰረተው ሚኒስቴር መስሪያ ቤት ማለትም የሰላም ሚኒስትር ሆነው ተሹመዋል። የቀድሞዋ የኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ደግሞ የመከላከያ ሚኒስትር ሆነው ተሹመዋል። የኢህአዴግ ጽህፈት ቤት ኃላፊ ሆነው የቆዩት ወይዘሮ ፈትለወርቅ ገብረ እግዚአብሔር ደግሞ የንግድና ኢንዱስትሪ ሚኒስትር ሆነዋል። በኦሮሚያ ክልል የተለያዩ ኃላፊነት ቦታ ላይ የነበሩትና በመጨረሻም የኦህዴድ ወይም ኦዴፓ ጽህፈት ቤት ኃላፊ የሆኑት ወይዘሮ አዳነች አቤቤ ደግሞ የገቢዎች ሚኒስትር ሆነው ተሹመዋል። በደቡብ ኮሪያ ባለሀብቶች ዱከም አካባቢ የተቋቋመው የብረታ ብረት ፋብሪካ ጥቅምት 6 ቀን 2011 ዓ.ም በይፋ ተመርቆ መከፈቱ ተገለጸ። ፋብሪካውን መርቀው የከፈቱት ፕሬዝዳንት ዶክተር ሙላቱ ተሾመ ግንባታው ተጠናቆ በማየታቸው ደስተኛ እንደሆኑ መናገራቸው ታውቋል። ኢኮስ በሚል መጠሪያ የሚታወቀው ይህ ፋብሪካ ለግንባታው 33 ሚሊዮን ዶላር ወጪ እንደጠየቀ ተነግሯል። ኩባንያው በመጀመሪያው የፕሮጀክቱ ምዕራፍ 210 ሺህ ቶን የግንባታ ብረቶችና ገመድ ተሸካሚ ምሰሶችን የማምረት አቅም እንዳለው መታወቁን የዘገበው ዳዊት እንደሻው ነው። የተባበሩት አረብ ኤምሬትስ ኩባንያዎች በአዲስ አበባ ለመገንባት ለሚያስቡት ኢንቨስትመንት የሚውል 36 ሄክታር መሬት የከተማው አስተዳደር በማዘጋጀት ላይ መሆኑ ተነገረ። በመሀል አዲስ አበባ የሚዘጋጀው ይህ ሰፊ መሬት በቂርቆስ ክፍለ ከተማ ለገሃር ምድር ባቡር ጣቢያ አካባቢ የሚገኝ ነው ተብሏል። ቦታው የሚያካልለው የኢትዮ ጅቡቲ ምድር ባቡር ይዞታ የሆነውን ለገሃር ባቡር ጣቢያና የአካባቢውን ሰፈር መሆኑ ታውቋል። ለኩባንያው በሚሰጡ ቦታዎች ላይ የሚገኙ ነዋሪዎች ቁጥራቸው 1500 ያህል መሆኑ ተነግሯል። ነዋሪዎቹን በፕሮጀክት እንደሚታቀፉ ተመልክቷል። የተባበሩት አረብ ኤምሬትስ ኩባንያዎች በዚህ ሰፊ መሬት ላይ አፓርትመንቶች፣ ሆቴሎች፣ የገበያ ማዕከሎች፣ የመዝናኛ ስፍራዎች፣ አረንጓዴ ቦታዎችና የተለያዩ መሰረተ ልማቶችን ሊያሳርፉበት ማቀዳቸው መታወቁን ውድነህ ዘነበ ዘግቧል። ከአንድ ወር በፊት በአዲስ አበባ ከተማ የታየውን አለመረጋጋት ተከትሎ ተይዘው በጦላይ ወታደራዊ ማሰልጠኛ የከረሙ የአዲስ አበባ ከተማ ወጣቶች በ2 ቀን ውስጥ ሊፈቱ ይችላሉ ተባለ። ወጣቶቹ የታሰሩት ከየቤታቸው ታፍሰው ሳይሆን በጎዳና ላይ ነውጥ በማድረግ፣ ንብረት በማውደም፣ አካል በማጉደልና በጸጥታ ኃይሎች ላይ ድንጋይ በመወርወር ጉዳት በማድረሳቸው መሆኑን የአዲስ አበባ ፖሊስ ኮሚሽን በወቅቱ መግለጹ ይታወቃል። የወጣቶቹን እስራት በተመለከተ ሪፖርተር ያነጋገራቸው የአዲስ አበባ ፖሊስ ኮሚሽነር ሜጀር ጀነራል ደግፌ በዲ የተያዙት በርካታ ቢሆኑም የተወሰኑት በምክር መለቀቃቸውን አመልክተዋል። ከፍተኛ ጥፋት መፈጸማቸው የታወቀው ደግሞ በሕግ መጠየቃቸውን ኮሚሽነሩ ገልጸዋል። የተቀሩት 1174 ወጣቶች ደግሞ ጦላይ ተወስደው የተለያየ ስልጠና ተሰጥቷቸው ጥፋተኛ መሆናቸውን ስላመኑ የስልጠና ጊዜያቸው አጥሮ በዚህ ሳምንት መጨረሻ ላይ እንደሚለቀቁ ኮሚሽነር ደግፌ መግለጻቸውን ታምሩ ጽጌ ዘግቧል። በዚህ ዓመት መጀመሪያ ላይ በቡራዩና አካባቢው በተፈጸመ ግድያና ሌሎች ወንጀሎች ተጠርጥረው በእስር ላይ የሚገኙ 20 ግለሰቦች ላይ የሽብር ድርጊት ወንጀል ምርመራ እንዲቀጥል ፍርድ ቤት ውሳኔ መስጠቱ ተገለጸ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ጥቅምት 5 ቀን 2011 ዓ.ም ምርመራው መቀጠል ያለበት በሽብር ድርጊት ወንጀል መሆን እንዳለበት መወሰኑ ታውቋል። ተጠርጣሪዎቹ በጠበቃቸው አማካኝነት ለወንጀሉ በመሳተፍም ሆነ በገንዘብ ድጋፍ እንደሌሉበት በመግለጽ መከራከራቸው ታውቋል። ጥርጣሬውን በማስረጃ ያልተደገፈ ነው በማለት መከራከራቸው ተገልጿል። ክርክሩን ያደመጠው ፍርድ ቤት ከምርመራ መዝገቡ በተገኘው መረጃ መሰረት ድርጊቱ በሽብር ወንጀል እንዲቀጥል በድምጽ ብልጫ ወስኖ ለህዳር 3 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል።
ስኬት መሆን የምንፈልገውን ትልቁን ምስል በአእምሮ ውስጥ ከማኖር ይነሳል። ትልቅ ሐሳብን ማፍለቅ፣ ትንንሽ የሚመስሉ ሐሳቦችን አዋቅሮ አዳብሮና አሳድጎ ከፍ ወዳለ ቦታ ማድረስንም ይጨምራል። ሁሉ ነገር በለውጥ ሂደት ላይ በሆነባት ዓለማችን ውስጥ ከአንድ የሕይወት እርከን ወደሚቀጥለው ከፍታ ለመሸጋገር የልብ ትርታን የሚጨምር እልህ አስጨራሽ ጥረትን ይጠይቃል። ታዲያ ጥረትና ፍላጎት ብቻቸውን በቂ አይደሉም። ያለዎትን ትልቅ ሐሳብ ከሌሎች ትልቅ ሐሳብ ካላቸው ጋር ማቀናጀትን ይጠይቃል። ይህ የስኬት መንገድ ነው። ለስኬቶ እውን መሆን ደቡብ ግሎባል ባንክን ይምረጡ። ደቡብ ግሎባል፣ የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።